ናችሁ?
መተት በአይነት፣ መተት በአይነት።
መተት በአይነት። ስሙ መተት በአይነት ይሻላል።
ይቀላል። አምስት ከምትቆጥር መተት በአይነት በቃ።
መተት በአይነት። አዎ፣ እንደ ሰኮንዶ ማለት እኮ ነው። በአጭር ቃል ከዛም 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 ከየአይነቱ ወጥ ይመጣና በአጭር ቃል ሰኮንዶ አምጣ ይባላል። ቋንቋውን እንዴት አገኛችሁት? መተት በአይነት።
ምኑ እኛ 7500 ዘመን እኮ አለን። 7500 ዘመን ኖረናል እኮ። ቋንቋ በአይነት እናውቃለን።
እሺ።
እናስተምራለን እንጂ አንማርም።
እሺ።
እናሰለጥናለን እንጂ ያው ሲነቁብን እንሰለጥናለን። እስከዛ ግን ያው ማሾር ነው ይዘህ እንደ እንዝርት ማሾር።
ማለት እንዴት ነው? 7500 ዘመን ማለት ምን ማለት ነው?
ታውቀዋለህ። ምን እዚህ መጽሐፍ ቅዱስ እናስተምር ቆመን 2000 ሲደመር 5500 በቃ ከዛ ጊዜ ጀምሮ አለ።
አልሞታችሁ?
ማኛ ሞት ለኛ የለም። በኋላ በኋላ ጌታችሁ ሲመጣ እንጠፋለን።
ጌታችሁ ሲመጣ ከየት ነው የሚመጣው?
አዎ። ከሄደበት ይመጣል።
ወዴት ነው የሄደው?
ወደ ላይ ነዋ።
ወደ ኢየሩሳሌም።
አይ ለምን ታስለፈልፈናለህ? ወደ መንግስቱ፣ ወደ ዙፋኑ፣ ከወደቅንበት ቦታ እናጥን እንደነበረ ታውቃለህ አይደለ? ከሚካኤል በፊት እናጥን ነበር።
የቱን?
ዙፋኑ ፊት ነዋ።
አጣኝ ነበራችሁ?
አጥቢያ ኮከብ እኛ ነበር።
ሉሲፈር።
እያወካት ነበር ሆነ ታዲያ ነበር።
ነበር።
አዎ።
ምን ነው?
አለ የሚመጣ ብርሃንም ይመጣል የሚማታ።
የት አለ?
አለ መጥቶ ሄዷል።
እሺ፣ ሰውየው እሱ አሁን የያዛችሁት ስራው ምንድን ነው?
ሜካኒክ።
የምን መካኒክ?
ኢንጂነር።
ኢንጂነር።
ሜካኒክ ማሽን።
የማሽን ኢንጂነር። ምን የአይሮፕላን፣ የመኪና?
አይ ማሽኖች፣ ኤሌክትሪክ ማሽኖች።
የየትኞቹ ምን አይነት ማሽኖች?
የፋብሪካ ማሽን።
ለምሳሌ የምን የምን? የጨርቅ ፋብሪካ፣
ጨርቅ ፋብሪካ፣ ፕላስቲክ ፋብሪካ፣ ትላልቅ ጄኔሬተር፣ በቃ ትላልቅ ማሽን በሙሉ ከትንሹ እስከ ትልቁ ይሰራል።
ከትንሹ እስከ ትልቁ። እናንተም አብራችሁ ተምራችኋል ወይስ ከመማሩ በፊት ነበራችሁ?
የአብሮ የተወለድን የቤተሰብ የዘመድ የጎረቤት አብረን ተምረናል።
አብራችሁ ተምራችኋል።
የጓደኛ የአከራይ የምናምን የቅናት የስራ የተባለ በኋላ ነው የመጣ ነው። ሲሰራ ግን አብረን ሰርተናል።
ሲሰራ አብራችሁ ትሰራላችሁ።
እናጠፋለን። ያው እንሰራ እንሰራና መጨረሻ ላይ ሳት እናደርግበታለን።
ለምን?
እንደ ስራችን ማልማት ነው። የተላክነው ለምንድን ነው የተላክነው? እኮ አንተ ጋር ቆሞ እንዲያወራ አልነበረም። ከ10 ዓመት በፊት ልንገል ነበር።
ለመግደል ምን ምን ሙከራ አድርጋችኋል?
ማሽን ውስጥ ከተት ነው፣ በኤሌክትሪክ አስያዝ ነው፣ ከሰው አጣላ ነው።
አንድ፣ ሁለት፣ ሶስት።
ሰው ተጣልቶ ሽጉጥ ይዞ መጣ። በር ላይ ቆመ። መግባት አቃተው። ሽጉጥ የያዘው ሰው በብረት እንዲመታ አደረግ ነው።
እሺ። ምኑ?
እሱን ነዋ።
በብረት እንዲመታ። እሺ።
በቃ ይሄ ግማሽ ሰውነቱ ግራ ግራውን አቆሰል ነው።
ዝም በል በል። ግራ ግራውን በየት በኩል?
ከእግር ጥፍር ይጀምራል። ከግራ አውራ ጣት ግራ እግሩን ያው ግራ እጁ አይታይህም?
እሺ። ምን ሆነ?
12 ቦታ በማሽን ተቆራርጦ ማንም ይድናል።
የት አለ
አሁንም አይታወቅም ላንተ። ያው እዚህ ጋር እና እዚህ ጋር ሁለት አይታይህም?
ታዲያ? አንተ ማሽን ቆረጠሩ እንጂ እናንተ ናችሁ።
ቀድሞ ተነግሮት ነበር እንደምን ከተው አለው አባቱ ቀድሞ ይነግረዋል። ስንሰራ ዳነ።
እሺ።
ማንም ይወጣል አላለም። ከሞት ቢተርፍ እጁ ይቆረጣል ተብሎ ባለቤቱ
ለምን ከዚህ በፊት እዛ አስተያየት በሚሰጥበት ጊዜ ዝም ብላችሁ ቆያችሁ?
መች ዝም አለ እንዴ? ያሰበው ሌላ የተናገረው ይችን ትንሿ እንደ ውስጡ
አይደለም፣ ውስጡ ለምን አደፈጣችሁ ማለት ነው።
እንዴ ይሄማ ያለ ነው ያለ ነው።
በስንት ዓመታችሁ ነው አሁን እንሂድ ያላችሁት?
በደንብ ከተሸነፍን 2 ዓመት ከ8 ወራችን።
እላዩ ላይ ቁጭ ብላችሁ
ከተቀመጥንማ ድሮ ነው።
ግን አሁን ስንት ወር
2 ዓመት ከ8 ወር
አደፈጣችሁ?
ተንበርክከን እየሞከርን በዚህ ስንለው በቀኝ፣ ቀኝ ስንለው ግራ፣ እጅ ስንለው እግር፣ እግር ስንል ጭንቅላት፣ ምንም እንደማይሆን ሲያውቅ ናቀን። በቃ ምንም ከእናንተ ጉዳይ የለኝም አለ።
አሃ፣ እናንተ ግን ምን ነበር እቅዳችሁ? ይህን ያህል ጊዜ ያደፈጣችሁት ምን ነበር?
መንገድ ፍለጋ የምናጠቃበት አሁን ከ6 ወር በፊት ሁሉ ሌላ ተስፋ አግኝተን ነበር።
የምን መንገድ? ምን?
ክፍለ ሀገር ስራ ሲጀምር ይመቻል ብለን ሄደን
አሃ አብራችሁ።
አብረን ደብረ ማርቆስ ሲገባ መጡለታ ግራና ቀኝ
እሺ። ምኖቹ?
ጠባቂዎቹ ናቸዋ። ቤቱ ታጠነ። ደውሎልህ የለ ቤቱ ተለወጠ ጠረኑ ብሎ ሆቴል ገብቶ ተንበረከከ።
ምን ብሎ?
ከአዲስ አበባ ሲወጣ መንበርከክ ያቆማል ብለን ነበር። እሱ ኡራኤል ጠይቅ አገልግሏል። መድኃኔዓለም ቦሌ ጠይቅ አገልግሏል። ማንም አልነቃብንም። ሲነቃብን ነው የምንወድቀው።
እሺ።
ቤተ ክርስቲያን ታቦት አጅቦ አስተናጋጅ ሰርቷል። ማን ሊነካል? በምን ታውቆብን?
እንዴት?
እንዴ ዘዴ ይፈልጋል። ተማራ ኮሌጅ ገባ። ይሄ ነው ዘዴው፣ ይሄ ነው በዚህ ወቀው በዚህ ወቀው ሲባል ጊዜ ከዚህ አሃ ቀና ሲል እኛ ጎንበስ ነው። ይሄ ነው።
ይሄ ነው። የት ትምህርት ነበር የተማረው? ይሄ መሐንዲስነቱ የት ነው የተማረው?
ጀርመን።
ስንት ዓመት?
ማለት 4 ዓመት።
ጀርመን። ጀርመን ሲማር እናንተ እንደው ያወካችሁበት ያስቸግራችሁት ጊዜ የለም?
እዛ ምንም አንነካው።
ለምን?
ለምን አይንበረከክም? ያኔ አይንበረከክም፣ አይሰግድም።
እሺ።
ግን ያው በሀሳብ ብቻ አባቱን ይወደዋል፣ ይነጋገራል። በቃ ያ ደግሞ አንዳንዴ ዞር እንላለን። ብዙውን ጊዜ ለእኛ የተመቸ ነው።
ጀርመን።
ስለዚህ ካልነካን አንነካም ብለህ የለ አንተ አትንኪኝ አልነካሽም፣ ግን አልተውሽም። እሱ ጥሩ እንደ ተምረናል እኮ ቁጭ ብለን ዘዴያችን ስታወጣ ያው እኛም ሚስጥር ስላልሆነ ነው።
ቋንቋ ነው። አትንካኝ አልነካህም፣ ግን አልተውህም።
አልተውህም ነበረ ያኔ አባት።
ጀርመን መማሩ በራሱ እኮ ለአንድ ሀገር ትልቅ እድገት ነው። ይሄ ሰው ለመንግስትም ለህብረተሰብም ይጠቅማል።
በስጋ ይጠቅማል።
ለስጋ ማለት እንዴት ነው?
በዓለም በዚች በእኛ ዓለም ሲኖር ይጠቅማል።
እኮ እቺ ዓለም አሁን እቺ ዓለም የተማረ ሰው ያስፈልጋታል።
አዎ
ትውልዱ የተማረ ሰው ያስፈልገዋል።
አዎ
መንግስት የተማረ ሰው ያስፈልገዋል።
አዎ።
ወደ ጀርመን ሲላክ እኮ ለኢትዮጵያ ልጅ እንዲሆንና የጀርመኖችን እውቀት እዚህ አምጥቶ ስራ ላይ እንዲያውል ነው።
አዎ።
ታዲያ እናንተ ለሀገሪቱና ለህብረተሰቡ የምታስቡ ቢሆን ኖሮ ያንን እውቀት ወደ ተግባር ሲለውጠው ማገዝ አልነበረባችሁ?
አንሰራም፣ ለኢትዮጵያ አንሰራም።
ለምን? ለምን?
አይ ኢትዮጵያ አትመችም፣ አትመችም። ሌላው
ኢትዮጵያ የሚለው ቃል በራሱ አይመቻችሁ?
አይመችም።
ለምን?
በቃ ጥርቅም እሳት አለው፣ ጥርቅም እሳት አለው።
ጥርቅም እሳት አለው።
አዎ እዚህ ስትሄድ እሳት፣
ምን የፋብሪካ እሳት ነው? የኢንዱስትሪ የእድገት።
አይ ሰማያዊ እሳት ነው እንጂ የፋብሪካውማ ምን ሊያደርገን?
አሁን ህዝባችን ምድራዊው እሳት በደንብ እንዲሰራ ነው የሚፈልገው።
አዎ ምድራዊን እሳት መስራት ይችላሉ። ምድራዊን እሳት ብቻ ከሰሩ ደግሞ የሰማያዊውን ስለማያስቡ አልነካም፣ አንነካካም። የምድሩን ትተው የሰማዩን ካሰቡ ያኔ ከኛ ጠላ ከተጣላ ደግሞ ካልነቃ ብድግ ፍርጥ ማሽን ክትት ኤሌክትሪክ ውስጥ ክትት ሲነቃብን ግን ያው መሽመድመድ መጥመልመል።
በጣም የሚገርመው ይህን ያህል ጊዜ ማድፈጣችሁ እኮ ነው። ሰው ያልገባው ነገር ነው ይሄ።
በ80 በ100 ዓመት ይዘነው ሄድ ነውስ? እሺ 100 ዓመት ያደፈጥነውስ? እሱ በ40 ዓመት ተነቃ። በ100 ዓመት የኖርነውስ?
አልገባኝም።
ሽማግሌው ድረስ 100 ዓመት ድረስ ይዘን ሲኦል የገባነውስ? በቃ ማን ይነቃብናል? ዘዴያችን ካልተነቃ ማንም አይነካንም።
100 ዓመት ድረስ ማድፈጥ ትችላላችሁ?
እንችላለን።
አታረጁ?
እኛ አናረጅም፣ መተላለፍ ብቻ።
አትጃጁ?
አይ የለም ከዘር 7500 ዓመት ያላረጀን ዛሬ እንዴት እናረጃለን? ስንገረፍ ስንቀጠቀጥ እዛ ሲገባ ሰማያዊ በረከት ሲመጣ ያኔ እናረጃለን፣ እንቆራረጣለን፣ እንወድቃለን። ከዛ ውጭ ምንም አይነካል።
ፋብሪካ አይጨፈጭፋችሁ?
ፋብሪካ ብረቱን ቀጥ እናደርገዋለን። ቀጥ ማሽኑን ቀጥ አድርገን
አንዳንድ ጊዜ እሱም ማሽኖች በሚገርም ሁኔታ ታቆማላችሁ። እንዴት ነው
በፊት እንዴ ቀጥ ነበረ።
የምታደርጉት?
በቃ አንዱ ጋር እንገባና ዝም እናሰኘዋለን።
ምኑን?
ኤሌክትሪኩን ወይ የሆነች ቦታ ጋር እንገባና ቁጭ ካለን እኛ አይዞርም ማሽኑና ከዛ እሱ ሙሉ ቀን እናዞረዋለን።
ምኑ?
2 ቀን 3 ቀን ዙሪያውን በቃ እዚህ ጋር ነው ሲል ያጣል፣ እዚህ ጋር ነው ሲል ያጣል፣ እዛ ጋር ያጣል፣ እዛ ጋር ያጣል።
እንዴት ነው የምታዞሩት?
መዞር ያኔ ቁጭ ብለን መሳቅ ነበረ።
እሺ፣
የዛሬን አያርገውና
የዛሬን ያደርገው ትስቃላችሁ።
ያኔ እንዲህ ጭንቅላቱ ሲዞር እንደ ምንድን ነው የምሰራው? ምንድን ነው የማደርገው? ምንድን ነው የተፈጠረው እስኪል ድረስ
ለምሳሌ በአንድ ወር የሚያልቅ ማሽን ስንት ጊዜ ጎተታችሁበት ጊዜ አለ?
በአንድ ወር ከሆነ 3 ወር 4 ወር፣ እንደውም አንዴ የአንድ ወር ማሽን 6 ወር የፈጀ አለ። ከሰው አጣልተን ባዶ አስወጣ ነው
ለምን?
እንዳያገኝ ነው። ብዙ ብር ነበር፣
ቆይ ብልሽቱ ግን በጣም ትንሽ ነገር ናት፣ ታውቋታላችሁ።
ትንሽ ነገር ነበር። ሲደርስበት ለሁለት እንሰራለን። አንድ ከልብ ውስጥ እንሆንና እናስፈራራዋለን። ይሄ አይደለም እንዲጠራጠር። ሁለት አይኑን ግርድ፣ ሶስተኛው ማሽን ውስጥ ቁጭ።
አሃ ቆይ እንደገና አቀማመጣችሁ እንዴት ነው?
ልብ ውስጥ እንሆንና እናጠራጥርና እናስፈራዋለን።
መጀመሪያ እንዳይደርስበት ታውቃላችሁ።
መጀመሪያ ሊደርስባት ሲል
ግን እናንተ
አብረን እያየ ነው እያየ
የመንፈስ ልዩነት አንተ ከምታውቀው በላይ የምትሰራውን ነገር ማወቁ ነው። ከዛ በኋላ ለማበላሸት እንዳትደርስበት፣ የተበላሸውን ጋር እንዳትደርስበት የመከላከያው ዘዴው ከማበላሸቱ አንጻር ሲታይ በጣም ቀላል ነው ማለት ነው። ይሄ ነው ግምት ውስጥ ማስገባት ያለበት። አሁን ይሄንን ሳናስገባ ኖረን ኖረን በአንዳንድ ሁኔታዎች እንኳ ይኸው ምንም ያገኘነው ግብ የጨበጥነው ነገር የለም። የደረስንባቸው እውነታዎች እንኳ ራሱ ተበላሽተውብን ከእውነታ ውጭ ሆኖ አሁን እንደገና ለምናውቀው ነገር ባዕድ የሆን ሰዎች አለን እኮ እዚህ ለምናውቀው። እሺ፣
ከዛ አሰቃየኑ። 3 ወር 4 ወር ፈጀ። ይሄ ግን ትክክል ያው
ግን ሊደረስባት የነበረችው ዕቃ ምን ነበረች? እስቲ እንደው አሁን እንደ አንድ ነገር ግለጿት።
ኤሌክትሪክ contactor የሚላት አለች፣ እዛ ጋር ነበረች።
የት ጋር የነበረች ችግሯ
አዎ ያን መቀየር ብቻ ነበር። እኛ እንደ ትልቁን ሞተር አስፈታ ነው
ታውቁታላችሁ? ኮንታክተሩ ብቻ ነበረ ችግሩ።
ብቻ ነበር። 3 ወር ታገለ፣ ከሰዎቹ ተጣላ፣ አልቅሶ እንደ ውሻ ተባረረልን። ደስ አለና
ደስ አለን
ደስታ ነው። ግን ከዛ በኋላ ማሽኑ የሚሰራው ጠፋ።
እንዴት?
ሌላ ሰው ተሞከረ ተሞከረ፣ እምቢ አለ።
መጨረሻ እሱ ሰራው።
መጨረሻ እዚህ ከመጣ እኛ ላይ ከነቃ በኋላ ከቀጠቀጠን በኋላ ግን ለሌላ ሰው ተሽጦ በአንድ ሳምንት ግጥም አድርጎ ሰርቶ 10,000 ብር አገኘበት። ለ5,000 የተነጋገረው
ከታሰራችሁ በኋላ ነው። ምን ነው ቆጫችሁ?
በኋላ ከነቃብን በኋላ እንዴት አይቆጭ?
ቆጫችሁ ታዲያ?
5,000 አሳጥተህ 10,000 ሲያገኝ ደረት ነፍቶ አባቴ ባለ ስድስት ክንፉ የዕለቱ ቀን የተፈራረመው ቅጣት አለብህ አሉት።
እሺ
ማሽኑን ባትሰራው ትቀጣለህ አሉት።
አለክ።
5,000 እነሱ 5,000 ብር ቅጣት፣ 5,000 የፈለጋችሁትን አምጡ።
እሺ
ባለ ስድስት ክንፉ ስሙን ጥራው፣ ስድስት ክንፉ አለው። የዕለቱ ቀን ፈረመ፣ አስነሳዋለሁ። ለዛውም ተዝናንቶ ግማሽ ቀን ነሱ፣ ግማሽ ቀን ሌላ ጋር እየሰራ በሳምንት ብድግ አደረጋትና ማሽኑን ብሩን እጁ ላይ አድርጎ
በሳምንት አስረሳ ፈትለክ
ዞር ነዋ እያየን እያበድን ግን አይቆጨንም ነበር።
አይናችሁ እያየ እንዴት?
የዛ ዕለት ነው ትናንት ነግረን የለ በጀርባ ያፈረጥነው እዛ ማሽን ላይ።
አሃ አሃ ብር ማግኘቱን ስታውቁ ነው።
ስለዚህ በቃ ሁሉ ነገር እንዳወቀ ስናቅ ቢያንስ እናፍርጠዋለን። ከ1 ሜትር ላይ በጀርባው መሬት ላይ ማንም ሰው የሌለበት ጀርባው ላይ እንደ እባብ ድሆ ነው የወጣው።
ምን አለ ጥሩ ብትሰሩ
ሰው ሰማው፣ ብድግ አረጉት፣ ተጭኖ ወደ ቤቱ በመኪና ቤት አደረሱት። ስዕሉ ፊት ሲቀመጥ ጤነኛ በቃ አለቀ።
ጤነኛ ቀና በሉ እንጂ ደግሞ አይናችሁን ለምን ትጨፍናላችሁ?
ወደዚህ እንዙርና እሳት አለ።
እስቲ ወዴት ነው ማየት የምትፈልጉት?
ወደዚህ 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 ወደዚህ
እስቲ ወደዛ ታያላችሁ። ወደዚህ ጋር ወደዛ ወይ ወዴት?
አንዞር፣ ወደዚህ ወደዚህ አንዞር። 1 2 3 አናይም።
ሶስት ማዕዘን አታዩ?
በዚህ በዚህ በጀርባ አናይም። በዚህ ጋር ግን እናያለን።
ወደ ሰሜን ነው የምታዩ።
አዎ
እስቲ እዩ።
ወደዚህ
አይኑ ይታያችኋል።
እኛም እናያቸዋለን፣ እኛም እናያቸዋለን።
እሺ ወደዚህ ይኸው፣ ወደዚህ ይኸው፣ ወደዚህ
አይ አይ ወዴት የለም።
ቆይ ወደ እኔ እኮ ዞርኩ።
አዎ በቃ ተዘጋ።
ወደዛ ዞር፣ ወደዚህ ዞር፣ ወደዚህ
በቃ የለም የለም፣ ወደዛ አናይ። ስምምነታችን ይሄ ነው። በቃ
ከዛ መጨፈን ነው።
ጨፍነንም አይሆንም፣ ያው እንጨፍነን ጨፍነንም አለው ግን እንጨፍነን።
ኢንጂነር በጀርመን የተማረ ምስራቅ ጀርመን ነው ለመሆኑ ምዕራብ ጀርመን ነው?
ምስራቅ የኮሚኒስት የኛ ጀለስ የነበሩት
ምስራቅ እናንተ ጀለስ የነበሩ
እግዚአብሔር የለም እኮ እዛ እግዚአብሔር የለም።
ምን ምዕራብ ውስጥ የት አለ እንኳን ምስራቅ
አይ ይሻላል፣ እዛ ቢያንስ ይሻላል ትንሽ። እዛ የለም ሲሉ ያው እሱ ግን ሁሌ ይጣላ ነበር ከአስተማሪው ጋር። እግዚአብሔር የለም ሲሉት የእናንተ ኮሚኒዝም አይኖርም እንጂ እሱ አለ ይላል።
ይል ነበረ።
ሁለቴ ነው ሶስቴ ማስጠንቀቂያ ተሰጥቶት ነበር። መልሰኛ ሀገሬ ይላል። በቃ ምንም።
በልጅነቱ ማለት ነው።
አዎ
የዛሬ ስንት ዓመት ነው?
ከ20 ዓመት በፊት።
ምስራቅ ጀርመን ውስጥ።
አዎ
ታዲያ እንዴት ነገር ነው? እኔ እኮ የሚገርመው ይሄን ያህል ዘመን ከ20 ዓመት በፊት ገብታችሁ በመተትም በምንም ይሄን ያህል ከሰው ጋር መኖራችሁ እኮ ነው ራሱ ትልቁ ችግር።
እኛ የሚገርመን ይልቅ እሱ አይደለም መታወቁ። መኖራችን normal ነው፣ መታወቁ ግን ይገርማል።
አሃ መኖራችሁ normal ነው
Normal ሁሉ ላይ መኖር እንችላለን። ሲታወቅ ግን ይገርመናል።
ለእናንተ ነው የሚገርማችሁ።
ሲታወቅ እንዴት አንተ ግደል፣ አጥፋ፣ ቆራርጥ፣ ባዶ አስቀር፣ በትነው፣ አሳብደው፣ በረሃ ክተተው የተባለ ተነቅቶብህ ዛሬ ወደ ሲኦል ልትገባ ነው ሲባል አያሳዝንም? አያሳዝንም? ይሄ ነው የሚያሳዝነው።
የተማረውን ሰው ለምንድን ነው የምትፈልጉት ነው ጥያቄ። ደግሞ
ይመቸናል፣ ይመቸናል።
እንዴት አንድ የተማረ እኮ እንዲበረከክ ነው የተማረው።
አይንበረከክም፣ አይሰግድም። ለማ ለዓለም ነው የሚንበረከከው፣ ለብር ነው የሚንበረከከው።
እንዴት ለብር?
እንደ ብር ለማግኘት ይህን በዚህ አድርጊው፣ ይህን በዚህ አድርጊው። ጠዋት 11 ሰዓት መኪና አስነስቶ መሮጥ፣ ማታ 4 ሰዓት መግባት፣ መድከም፣ መተኛት። ይሄ ነው ዓለም።
አገሪቱን እኮ ይለውጣል ተብሎ የሚገመተው የተማረ ነው።
ለእኛ አይመቸንም። በቃ የማይመችን ነገር አትበል። በቃ ሌላ እንነጋገር፣ ሸኘን።
አይ የተማሩትን ለምን ተደብቃችሁ ታጠቃላችሁ ነው። እሱ አሁን ተምሯል። እሺ
ተደብቀን አይደለም፣ ፊት ለፊት አያውቁንም፣ አያውቁንም። ፊት ለፊት እናጠቃለን።
እንኳን መደበቅ አይደለም።
ለምን እንደበቃለን? የምንደበቀው እኮ ሲነቃብን ነው።
እሱ እኮ ኢንጂነር ነው።
ይሁና ይሁን። ከኢንጂነርነቱ ይልቅ ይችን ነው የምንፈራት።
የቷ ምንድን ነች?
ይቺ እዚህ ያለችው ይቺ አለች እዚህ ውስጥ
ምንድን ነች እቺ? እኮ ምንድን ነች?
የአንተ ያሳየው መቁጠሪያ ነዋ።
ኢንጂነርነት ውስጥ ነው የምትፈሩት?
ከኢንጂነርነት እንዲህ እዚህ ትንሽ መቁጠሪያ አለች። ይቺ ከዶክተሩ ትበልጣለች።
እስላሙ አይተዋል ተብሴ ይዞ ሲሮጥ አንተ እኛ ግን የለም እሱ ይዞ ሲሮጥ ምንድን ነው ይሄ ምናምን ትላለህ። እሱ ይዞ ጡዝ ሲል እያለ ሰርቆም ይሁን ነጥቆም ይሁን ቀምቶ ይሁን ማረኝ ይላል። አይ ይላታል ትንሿን ተብሴ። ባለቤቱ ግን አንተ ነበርክ መጀመሪያ። የመቁጠሪያው ባለቤት መጀመሪያ ከአንተ ክርስቲያኑ ነው። የመጀመሪያው ባለቤት አንተ አስቀመጥክ። ዝም በላት ዝም አትልም። አንተ አስቀመጥክ፣ ጣልክ፣ ረሳኸው፣ ተውኮ ፋሽን ነው። አይ በቃ ተውኮ። አዳዲሶቹም ፋሽኖች በሉት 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 ሂድ በለው አልክ። አሁን ወደኋላ መመለስ አቃተ፣ ዳገት ሆነብህ። በቅን ለማሰብ እንኳ ተቸገር። ጠላት ቀድሞ ቦታ ያዘ። በቃ ስማ፣ የሚገርም ነገር ነው።
አቤት
እኔ የምልህ
አቤት፣
አሁን ኢትዮጵያውያንን ከመያዝ እንደው ጥሩ ነጫጮች እያሉ ለዚህ ምን መከራ አሳየህ
ለነጮች ጥያቄ የለም። በቃ ጥያቄ የለም።
እንዴ?
የኛ ነው። የኛን የሆነ ምንም የኛን የሆነ ምኑን እንይዘዋለን? የኛ ነው። በቃ ሲፈጠር የኛ፣ ሲኖር የኛ፣ ሲሞት የኛ
ነጮች እኮ ናቸው።
እና ይሁና። በሱ ካላመነ ነጣ ጠቆረ ለኛ ግድ የለው።
ነጮችን እኮ እኛ አበሾች ስንናገር እግዜር እጁን ታጥቦ የሰራቸው ናቸው እንላለን።
ስንሸውድ ነዋ።
ስንሸውድ ታጥቦ የሰራው ማሲ ብሎናል እኮ።
እንዴት?
ምን እንዳለን ታውቃለህ? ነጩን ሰብስቦ ቁጠሩ አለ። ከ40 ጊዜ በላይ ስሙ የተጻፈ ማን ነው ነው ያለው። በቃ ታዲያ ማን ነው እጁን ታጥቦ የተሰራው ታዲያ?
ማን ነው?
40 ጊዜ የተጻፈው ሀገርህ ናታ።
40 ጊዜ የተጻፈው ሀገርህ?
አዎ።
ምን ሀገሬ ሀገሬ ነች 40 ጊዜ የተጻፈችው?
አዎ።
ሀገራችን ለምን አትሉም?
እኛ ሀገር የለንም፣ ክልል የለንም፣ ሀገር የለንም፣ ድንበር የለንም።
ሀገር የላችሁ?
እኛ የለንም።
እና ነጩን እግዚአብሔር እጁን ታጥቦ የሰራው መባሉ ታዲያ ምንድን ነው?
ሰብስብ 1000 ነጭ እስቲ ይወቀን ይወቀን። 1000 ነጭ ይምጣና ይወቀን። 1000 ነጭ ሰብስብና ይወቀን። እኛ ይወቀን።
እንዴት?
በቃ እዚህ መንፈስ ነው ይሄ እንዲህ ነው ብሎ ይወቀን እስቲ።
ነጩ?
አዎ።
አሃ፣ የተቸገራችሁት ታዲያ እዚች ኢትዮጵያ ውስጥ ነው?
እዚህ ነው። እዚህ ይታያል።
አሁን እሱ ከምኖች ጋር ነው የሚሰራው?
አሁን እሱ ከጀርመኖች ጋር ነው የሚሰራው።
ከነጮቹ ጋር ማለት ነው?
አዎ።
አሃ፣ ከነጮቹ ጋር።
አዎ።
ታዲያ እናንተ ምን ታዝባችኋል ከነጮቹ?
ልፍስፍስ መሆናቸው። ልፍስፍስ።
እንዴ የበለጸጉ የከበሩ ሀብታሞች አይደሉም?
በብር ነዋ። በብር።
በብር?
በብርማ ከብረዋል።
ታዲያ በምንድን ነው የዳዩት?
ልብ ልቢቱ ባዶ ነው።
እንዴ ስንት ልብ መለዋወጫ ሁሉ አብጅተው የለን?
እንዴ የስጋ ልቡ ነው እንዴ የምትለው? የስጋ ልብ እንደፈለጉ ማድረግ ይችላሉ። ፕላስቲክ አገቡለት፣ የስጋ አገቡለት፣ የብረት ልብ አገቡለት፣ ሁሉም አፈር ነው።
እሺ።
የማይለወጠውን ልብ የከፈተውን ግን እሱን ግን የለም።
እሱ የለም።
የለም።
ታዝባችኋል?
እንዴ ታሞ ሲንፈራፈሩ እሱ ሲጸልይ እናየዋለን። ታሞ ሲንፈራፈሩ ሲጸልይ እናየዋለን።
ማነው ታሞ የሚፈረፈረው?
ነጩ ነዋ።
እሺ።
አምላኬ በሰላም አግባልኝ። አንድ ነገር ሳይፈጠር ሲል ከአንድ ቀን በላይ የታመመበት ሰው የለም። ቀጥ በማግስቱ
ነጮቹ ምንድን ነው የሚያደርጋቸው? እሱ
ምግብ ይበላሉ። እኛም ዞር ስንል እስቲ እንልና ወደዛ ነቅነቅ ስንል
አይ አይደለም። ከነጮቹ ጋር ምን እየሰራ ነው ማለት ነው?
ከቱሪስቶች ጋር አብሮ ይዞራል።
አብሮ ይዞራል።
አዎ።
ምን አስተርጓሚ ነው?
አስተርጓሚ ነው።
እሺ።
ያው እየዞረ ያውቃላ፣ ደግሞ ተዋህዶ ተምሯል።
እሺ።
ዝቅዝቅ እያደረገ ያስተምራላ ታሪኩን።
ለነጮች ብዙ ሲያስተምር እናንተ ምን ተሰማችሁ?
ምን እኛ እኮ ዝም ብሎ መተኛት ከተማርን ቆየ ቆየ። ዝም ምንም ስልጣን የለማ፣ ታሰረ።
ዝም ብላችሁ መቀመጥ።
የተማረከና የታሰረ ውሻ ምን ጥቅም አለው?
ቁጥር 5 ላይ አስተያየት በመስጠት የምታገኙት ወንድማችን ነው። VCD ቁጥር 5 ላይ ታገኙታላችሁ። የዊልቸሩ ቦታ አካባቢ ላይ የመጨረሻው ክፍል ላይ ስለ መንፈስ ምንነት እና እንዴት እንደሚጠቃ መማሩ በራሱ ልዩ ነገር ነው በማለት የገለጸው ቦታ ላይ አንዱ እሱ ነው። አሁን ከብዙ ጊዜያት በኋላ፣ ከስንት ዓመት በኋላ ነው?
2 ዓመት ከ8 ወር በኋላ።
2 ዓመት ከ8 ወር በኋላ በቁጥጥር ስር ዋሉ፣ እጅ ሰጡ። መሄድም ምርጫቸው አደረጉ ማለት ነው። እግዚአብሔር ስሙ የተመሰገነ ይሁን። አሜን በሉ።
ቻው ቻው ቻው።
ለምን መሄድም መረጣችሁ?
መኖር ምን ይጠቅመናል?
እንኖራለን ብላችሁ አደፈጣችሁ?
ነበረ በፊት። አሁን ተቆራረጥን፣ ተቀጠቀጥን፣ ተጥመለመልን፣ እንደ ጎማ ተንከባልን። በቃ ምን ያደርጋል? በቃ አለቀ።
በቃ።
አለቀ።
አሁን በቃ።
ምንም መስራት ካልቻል፣ መኖር ካልቻል፣ ጠዋት እሳት፣ ቀን እሳት፣ ማታ እሳት፣ ሙሉ ቀን እሳት። ክፍለ ሀገር ይመቸዋል ብለን ብንወጣ የባሰ እሳት፣ ሙሉ ቀን ጸሎት፣ ሙሉ ቀን መኪና ላይ ለጥፎ ጸሎት።
እና ምን እሺ።
የለም፣ ተስፋ ስለሌለን ወደ ዘሮቻችን።
እሺ። ወደ ዘሮቻችን።
አለቀ።
በቃ ይሄ ነው ምርጫችን።
ምርጫችን በደስታ።
በል ቧጥነቱ ቶሎ በል እስከ ሰውነቱ በሂደት በምርኮ ላይ ዋሉ። 2 ዓመት ከስንት አላችሁ?
ከተነቃብን 4 ዓመት፣ ከተማረክን 2 ዓመት ከ6 ከ8 ወር።
2 ዓመት ከ8 ወር። እንግዲህ በስጋዊ መማርና በተሻለ እውቀት ውስጥ መገኘት ከመናፍስት አያድንም። በመድረክ ላይም ሰባኪ በመሆን ያለው አገልግሎት መናፍስትን አያርቃቸው። በመንፈሳዊ ጉዞውም ውስጥ ረጅም ዘመናት በእግዚአብሔር ቤት መቆየት መናፍስትን አያድን። የሚያድነው ከእኔ ተማሩ በሚለው እጅ ውስጥ ስንገባ ነው። በተዘጋጅ፣ ተንበርከክ። በስላሴ ስም፣ በቅዱስ ሚካኤል ስም፣ በድንግል ማርያም ስም፣
በስላሴ ስም፣ በቅዱስ ሚካኤል ስም፣ በድንግል ማርያም ስም፣
በቅዱስ እስጢፋኖስ ስም ሲኦል እንገባለን።
በቅዱስ እስጢፋኖስ ሲኦል እንገባለን።
ሲኦል እንገባለን።
ሲኦል እንገባለን።
ቶሎ ሰባት ይጮና
እግዚአብሔር የተመሰገነ ይሁን።
እንዴት ነው? ምን ይታያል? አሁን የተገለጡ አይኖች፣ ራስን ማግኘት፣ ራስን ከማጣት የበለጠ ውድቀት የለም። ኢትዮጵያ ራሷን ካጣች መቼ ነው? ራስን ማጣት፣ ሰው ራስን ማጣት፣ እየመራን ራስን ማጣት፣ ቤተሰብ ውስጥ ሆነን ራስን ማጣት አይገርምም? ኖረን ራስን ማጣት እንዴት ነው?
እግዚአብሔር ይመስገን ደህና ተመስገን። የመድኃኔዓለም ቸርነት የእርስዎ ትምህርት ብዙ ተምሬያለሁ፣ ለዚህ ደርሻለሁ።
እስቲ ንገራቸው።
እድሜና ጤና ይስጥልኝ። እኔም መንፈሱን ሳላቅ ረጅም ዓመት ብዙ ተሰቃይቻለሁ። ማሽን የሚያሰሩኝ በቅርብ የሚያውቁኝ ብዙ ሰዎች ነበሩ። በሐኪም ያልተሞከረ የለም። ከጀርመን ጀምሮ ወረቀት አለኝ። በሽተኛ እንደሆንኩ፣ ልቤ እንደማይሰራ፣ የነርቭ ችግር፣ የአንጀት ኢንፌክሽን በአይነቱ በአንድ ወቅት ከሰባት አይነት በሽታ በላይ ነበረ። ያን በሽታ መድኃኒት ሶስት ጨጓራ ይላጣል፣ ምንም መፍትሄ አልተገኘም። እንዳውም በብዙ ሰዎች አዋቂ ተብሎ ወደ ጠንቋይ ቤት እንዴት ተጠይቄ ነበር። ከብዙ ተጣልቻለሁ። የፈጠረኝ እሱ ነው፣ የሚያኖረኝ ይግደለኝ አልሄድም ብዬ ነው። ወደ አባቶችም ቀረብኩኝ። በተሳሳተ ብዙ መንገድ ወሰዱኝ፣ ምንም አላገኘሁም። መጨረሻ የዛሬ 4 ዓመት ከምናምን ይሆናል እህቴ የሟለች እሷ መታ መገናኛ አይታቸው VCD ውን እንግዛ አለችኝ። VCD ውን ስገዛና ሳየው የትምህርቱ ዘዴ መንፈስ የማሰሩን የመቀጥቀጡን ሳይ በአንዴ ነው የቆረጥኩት። በቃ እዚህ ሄጄ ነው ሰው የምሆነው ያልኩት። መጣሁ፣ የዛን ዕለት ጀመርኩ። ከዛ ቀድሞ አንድ ሳምንት ቀድሞ ለ3 ወር የተሰቃየሁበት ማሽን እንኳን ሳይቀር አንድ ቀን ማሰር ተምሬ በሳምንት ጨርሼ ሁሉ የሰጠሁበታል። ከሱ ሁሉ አልፎ ዛሬ ሙሉ ጤነኛ ነኝ። አንድ በሽታ የለኝ፣ ምን የለኝ። እንደ ልቤ እሰራለሁ፣ እገባለሁ፣ እወጣለሁ። ቤቴ ፍቅር፣ ሰላም አለ። ይሄን ሁሉ ያገኘነው በመንበርከክ በመጸለይ በመስገድ ነው።
ልብ፣ ጨጓራ በሰውነት ውስጥ ያሉት በሕክምና ምን ተብለው ነበር?
በሙሉ ሰባት አይነት በሽታ አሁንም ወረቀቱ አለ፣ ራጁ ጭምር ሳይቀር አለኝ። ሁሉም ልክ አይደለም። ልቤ ራሱ በተፈጥሮ ልክ አይደለም፣ በሽተኛ ነው። እንቅስቃሴ ማብዛት የለብህም፣ ቀስ እያልክ ሂድ ተብዬ ነው በሐኪም ለረጅም ዓመት የተነገረኝ። እኔም ያን ነበር የምጠብቀው። ግን ከወደ 3 ዓመት አካባቢ ነው በቃ አሁን የለም። የልቤ እንደፈለግኩ እሰራለሁ። ሙሉ ቀን ሳልበላ መሮጥ ቀርቶ ከዚህ እስከ ሜክሲኮ በእግሬ መሄድ አልችልም።
አትሩጥ ተብለህ ነበር።
በታመምኩ ሰዓት እንዳውም ከ100 ሜትር በላይ በእግሬ አልሄድም ነበር። ኮንትራት ታክሲ እየጠራው በኮንትራት ታክሲ ነበር የምሄደው መንቀሳቀስ ስለማልችል ብቻ። አሁን ግን የለም። የፈለኩበት ሀገር በእግሬ እወጣለሁ። አሁን ይኸው ከነጮቹ ጋራ የ4 ሰዓት የእግር መንገድ እሄዳለሁ ተራራ ላይ።
ተራራ ላይ?
ተራራ ላይ ምንም ነገር ማን ሰሜን ተራራ National Park የሚባል አለ።
ጎንደር ተራራ ላይ ወጣ።
እዛ ላይ 4 ሰዓት በእግራችን እንሄዳለን። ምንም የሚሆን ምንም የለም።
በርታ በርታ።